ጤና ይስጥልን ክቡራትና ክቡራን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ እየጋበዝን፣ አዳዲስ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ የማስታወቂያ መልእክት ወይንም notification እንዲደርሷችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን እንድትጫኑ ጋበዝን። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው።
በመዲናችን አዲስ አበባ ሼክ አህመድ አሊ አላሙዲን በ50 ሚሊዮን ብር ወጪ የከተማና መንደር ግንባታ መጀመራቸው ተሰማም። በአዲስ አበባ ከተማ ልደታ ክፍለ ከተማ መቻሬ ሜዳ ቦታ ላይ በ50 ሚሊዮን ብር ወጪ ቅንጡ የመኖሪያ አፓርታማን ጨምሮ የተለያዩ ማዕከላትን የያዘ አዲስ ፕሮጀክት ስራ መጀመሩን ነው ዋዜማ ሬዲዮ የዘገበው። ይህ ፕሮጀክት በ250 ሺህ ስኩዌር ሜትር ላይ የሚያርፍ ሲሆን የገበያ ማዕከል፣ ግዙፍ የሆቴልና 1300 የሚጠጉ አፓርትመንቶች፣ ዘመናዊ ቪላዎችም የተካተቱባቸው ናቸው ተብሏል። የሼክ አህመድ አሊ አላሙዲን ንብረት በሆነው የሚድሮክ ግሩፕ ባለቤት የሚሰራው ይህ ፕሮጀክት መሐመድያ ሪል ስቴት ቪሌጅ የሚባል ሲሆን ግንባታውም የሚካሄደው ሚድሮክ ኩባንያ ባሉበት የመቻሬ ሜዳ ቦታ ላይ ነው ተብሏል። በመቻሬ ሜዳ ሚድሮክ ወርቅን ጨምሮ 26 የሚድሮክ ግሩፕ ኩባንያዎች ያሉ ሲሆን 50 ቢሊዮን ብር የሚወጣበትን መንደር ለመስራት በማሰብ 90% የሚሆኑት ፈርሰው ግማሾቹን ጊዮን ሆቴል ባለው ናኒ ህንፃ ቢሮ የተሰጣቸው ሲሆን ከፊሎቹም ጊዜያዊ ቢሮ ተዘጋጅቶላቸዋል ተብሏል። የማዕከሉ ግንባታ አማካሪ መሰረቱን አሜሪካ ቦስተን ያደረገው የግንባታ ድርጅት ኩባንያ ሲሆን ፕላኑም እንደጸደቀለት ነው ማወቅ የተቻለው። እንደ ዋዜማ ራዲዮ ዘገባ ከሆነ በኢትዮጵያ በስፋቱ የመጀመሪያ ይሆናል ተብሎ የተነገረለት ይህ ግዙፍ የከተማ ማዕከል ግንባታም በውስጡ በርካታ የግንባታ ይዘቶች ይኖሩታል ተብሏል። የመኖሪያ አፓርታማ፣ ቅንጡ መኖሪያዎች፣ ቪላ፣ ሲኒማ ቤትና ሰፋፊ መዝናኛዎች ግንባታ ውስጥ ይካተታሉ ነው የተባለው። ቤቶቹም ከተገነቡ በኋላ በኪራይና በሽያጭ ለገዢዎች ሊተላለፉ እንደሚችሉ መረጃ አለኝ በማለት ዋዜማ ራዲዮ በዘገባዋ በተጨማሪም ለቢሮ፣ ለአገልግሎት መስጫ ማዕከል አገልግሎቶች የሚውሉ ቦታዎች እንዲሁም ህዝባዊ ሁነቶች የሚከናወኑባቸው ቦታዎች በግንባታው የተካተቱ እንደሆነ ዋዜማ ራዲዮ ከሚድሮክ ግሩፕ ምንጮች መረጃ ማግኘት ችያለሁ ብላለች። ይህ ፕሮጀክት ሼክ ሙሐመድ አሊ አላሙዲን በኢትዮጵያ እስካሁን ካደረጓቸው የኢንቨስትመንት ስራዎች ከቀዳሚዎቹ መካከል የሚጠቀስ እንደሆነ የዋዜማ ራዲዮ ዘገባ ያመለክታል።